ጋዜጠኛና commentator ማርቆስ ኤልያስ እባላለሁ።
ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና! ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን።
ያው እኛ ሀገር talent አለ በሚለው ነው ያነሳኸው እና ለምሳሌ ሰፈር ውስጥ ስትሄድ ህጻናቶች ጥሩ ጥሩ ኳስ የሚጫወቱ፣ በጣም ተፈጥሮ የለገሳቸው፣ በጣም ደስ የሚል ኳስ የሚጫወቱ ምናምን ልጆች ታያለህ። ያው እኛም እንደዛ የተነሳ ነው። ሁላችንም street football እየተጫወትን ያደግነው። በጣም ደስ የሚል፣ እንደውም መሄድ ሁሉ ትተህ መሄድ ሁሉ እስኪያስጠላህ ድረስ የሚገራርም ኳስ ችሎታ ያላቸው ልጆች መንገድ ላይ ልታይ ትችላለህ፣ ታያለህ። ያው እኛም ስንጫወት እንዲህ ነበረ። ልጅ እያለን በጣም እንጫወት ነበረ ምናምን እና ሰው ከቦን ነበር የሚያየን፣ ትላልቅ ሰዎች ምናምን በጣም ደስ ብሏቸው ነበር የሚሆን የነበረው talent ደስ ይል ነበር። አሁንም እንደዛ ይኖራል። ግን ታዲያ እነዚህን የመሳሰሉ ልጆች እያሉ የሀገራችን football ለምንድን ነው እንዲህ የተቀዛቀዘው? አሊያም በተለያዩ መድረኮች ለምንድን ነው ውጤታማ ያልሆነው የሚለው ጥያቄ አለ ሁሉም ላይ። አንዳንድ ሰዎች ላይም ሲነሳ እኛ ሀገር talent አለ፣ talent አለ፣ እኛ ጎበዝ ነን ኳስ ምናምን ምናምን ይባላል እና እሰማለሁ ምናምን። እኔም በፊት የነበረኝ ግንዛቤ እንደዛ ነበር። እኛ ከማንም አናንስም ምናምን ምናምን ነበረ እና አሁን ላይ ባለኝ ግንዛቤ ግን ያ እውነት wrong ነው፣ በጣም wrong የሆነ ነገር ነው። ምክንያቱም አንደኛ እሺ ያለ ተፈጥሮ ሰጥቶናል፣ እናስገርማለን እኮ ኳስ። ልጅ ሆነንም ስንጫወት አሁንም ስንጫወት ኳስ እናስገርማለን። እኔ እዚህ ስዊዝ መጥቼ ኳስ ስጫወት አሌክስ እንደዚህ ጎበዝ ከሆንክ ብዙ ተጫዋች አለ ማለት ነው ኢትዮጵያ ጎበዝ ጎበዝ፣ ለምንድን ነው ታዲያ ዓለም ዋንጫ ምናምን ብዙ ማናየው ምናምን ይላሉ። ግን አለ ብዙ ከኔ የሚበላልጥ ብዙ አለ ምናምን እላችኋለሁ። እና ግን ምንድነው ልዩነቱ? አሁን ለምሳሌ ላማሲያ በጣም ደቃቃ ልጆች ግን የዓለም football ን ሲቆጣጠሩት እናያለን። የባርሴሎና ልጆች የላማሲያ ምሩቆች ነው። በጣም የሚገራርም ኳስ ነው የምናየው። እንግዲህ ባርሴሎና ከነዣቪ፣ ኢኔስታ፣ ፔድሮ፣ ፋብሪጋስ ጀምሮ still እስካሁን እስካለው እስከ present እስካለው ትውልድ ያሚል፣ ጃቪ በቃ የሚገራርም ኳስ ነው የምናየው ያለው። እና ልክ እንደዛ ኢትዮጵያ ውስጥም አለ አለ፣ በጣም አለ። ግን ልዩነቱ አሁን ባለኝ ግንዛቤ እኔ በጣም ሰፊ ልዩነት አለ። ልዩነቱ የችሎታ ሳይሆን ችሎታው በስራ አልታገዘም። ያ ችሎታ perfection የሚመጣው በስራ ሲታገዝ ነው። ብቁ በሆነ ባለሙያ እነዚህ talent ያላቸው ልጆች ከልጅነታቸው ጀምሮ በየእድሜ እርከናቸው ዘመናዊ ስልጠና ቢሰጣቸው ያ የተፈጥሮ ችሎታ በዘመናዊ ስልጠና ቢታገዝ፣ ምክንያቱም ያው ዘመናዊ football አሁን ስንት ነገር ያስፈልጋል። ታክቲክ አለ፣ strength አለ፣ endurance፣ ስንት ነገር አለ። ማለት ዝም ብሎ talent ብቻ ምንም ዋጋ የለው፣ ምንም ጥቅም የለው። እቺ ኳስ እንደዚህ እንደዚህ ማድረግ መቻሉ መፍጠሩ ምናምን እሱ ብቻ ምንም ጥቅም፣ ስንት እየፈጠሩ ኳስ የትም ያልደረሱ እኮ አሉ። እሱ ብቻ የትም አያደርስም። ሊያደርስ የሚችለው ያ ችሎታ በስልጠና ቢታገዝ፣ እንትና ክርስቲያኖ ሮናልዶ በቃ excellent የሆነ example ነው ለዚህ ነገር። ችሎታ አለው፣ አዳበረው፣ ሰርቶ አዳበረው። አምስት ባሎንዶር ለ20 ዓመት የሚሆን የዓለሙ football ተቆጣጥሮ በየሄደበት ሊግ shine አድርጎ ኮከብ ግብ አግቢ፣ ኮከብ ተጫዋች ስለሰራ ነው። Dedicate ስላደረገ ለ passion ኑ ጊዜውን፣ ጉልበቱን፣ አቅሙን፣ ገንዘቡን መስዋዕት አድርጓል። እሱ ከልጅነቱ ጀምሮ በስፖርቲንግ ሊዝበን ምናምን አድጓል። ካደገም በኋላ ብዙ በሚመገበው ምግብ፣ በምኑ፣ በ training በግሉ እየሰራ እሷና example ነው እና ለማንም ሰው ለማንኛውም ስፖርት example ነው ክርስቲያኖ ሮናልዶ። እና ስልጠና መታገዝ አለበት። በየእድሜ እርከኑ ስልጠና፣ nutrition ያስፈልጋል። ምክንያቱም ይሄ muscle ኣችን መጠንከር አለበት፣ መጠንከር አለበት። Everything እግር ኳስ የሚያስፈልገውን ነገር ጡንቻችን መቋቋም መቻል አለበት። የተቃራኒ ተጫዋቾችን አቅም challenge ማድረግ አለበት። ኳሶች accuracy መሄድ አለበት። Talent ማለት እኮ ይቺ ብቻ አይደለም። Talent ማለት ኳስ accuracy ለራስ ተጫዋች መስጠት፣ በ long pass የሚመጣ ኳስ control ማድረግ፣ long pass perfect የሆነ ኳስ መስጠት፣ በደረት ኳስ control ማድረግ፣ እነዚህን ሁሉ ጨምሮ ነው። ይሄ ሁሉ ታዲያ በስልጠና ነው የሚመጣው። ኳስን ተቆጣጥሮ dribble ማድረግ፣ shoot አመታት፣ እነዚህ ሁሉ የሚመጡት በስልጠና ነው። ስልጠና በመዳበር ማለት ጥሩ ባለሙያ በጥሩ ባለሙያ ተፈጥሮ በዛ እነዚህ ልጆችን በየእድሜ እርከናቸው ይዞ አስፈላጊ ነገር ተሟልቶ nutrition ኑ፣ facility ው ሁሉ ተሟልቶ የኢትዮጵያ football መቀየር ይቻላል። ምክንያቱም እንደሚባለው ማንም ሰው እንደሚያምነው talent አለ፣ ተፈጥሮ ምንም አልነፈገችም። ብዙ ብዙ አብዮት በፊት አብዮት አደባባይም ስንሄድ የትም wherever ስንሄድ አዲስ አበባ ውስጥ የሚጫወቱ አስፋልት ላይ ብዙ ልጆች አሉ። እኛ ራሱ ክረምት ስንሆን የምንጫወታቸው የሰፈራችን ልጆች አሉ፣ የሚያስደምሙን ኳስ ግን የትም አይደርሱም፣ አይሄዱም። ምክንያቱም ወደዛ እንዲሄዱ የሚገፋፋቸው ምንም ነገር አልነበረም። የተሟላ ሜዳ አልነበረም። ይሄም አካሄዱም አልነበረም። ያው ሁላችንም ክለብ የምንገባው ትልቅ ከሆንም በኋላ ነው። ያው 15፣ 16፣ 17 ከዛም በላይ ሆኖ የሚገባ አለ። እስከዛ ግን street football ነው የምንጫወተው። ስለዚህ ክለብ ላይ ስንመጣ አድገን ነው የምንመጣው። Tactical discipline ኣችን ጥሩ አይደለም። አንድ ቀን ፔትሬሊ ኤልፓን 95 ዓመተ ምህረት ኤልፓን ያዘና እዚህ ለኛ ከደብረ ብርሃን ጋር የጥሎ ማለፍ ጨዋታ እንጫወታለን። እኔ 10 ቁጥር ቦታ ላይ ነበር ያጫወተኝ እና እሱን እንዲጫወት ያዘዘኝ ቦታ አለ። እኔ እሱን መቆም እዛች ጋር ቆሜ ብቻ ነበር፣ እነዛ ያችን area ነበር ቆሜ ኳስ የምጠብቀው። ግን መቆሙ መጠበቁ እኔ አላስችል እያለኝ ወደዛ ወደዚህ እየሄድኩኝ እንደውም ጎል አገባሁና 1-0 ረፍት ወጣ። ከረፍት ላይ አለማየሁ ትወጣለህ አለ። ሁሉም ሰው ደነገጠ፣ እኔም ጭምር ማለት ነው። እኔ ካዘዝኩ ውጪ እንድትጫወት አልፈልግም። እኔ ተጫወት ያልኩህን ማክበር አለብህ፣ ዲሲፕሊን መሆን አለብህ። የሜዳ ላይ ዲሲፕሊን ጥሩ ስላልሆነ ነው የቀየርኩ አለ። እዚህ ሀገር መጥቼ ስጫወት ኳስ አሁን እንደዚህ minor game or training ላይ መሀል ባልገባ ስንጫወት በቃ ይስቃሉ። አሌክስ አሌክስ እያሉ ምናምን ይስቃሉ በማደርገው ነገር። ግን ሜዳ game ላይ ስንጫወት እነሱ በቃ በጣም perfect ናቸው። ቦታ ይሸፍናሉ። Control ኣቸው ጥሩ ነው። በአየር ላይ የሚመጣ ኳስ አጠቃቀማቸው ጥሩ ነው። ለጓደኞቻቸው የሚሰጡት long pass በጣም perfect ነው።
እና team በጣም በቃ የ team ተጫዋቾች ናቸው ምናምን። እና ልዩነቱ የዛን ሰዓት ነው የሚገባ። እነሱ ከልጅነታቸው ጀምሮ፣ ከልጅነት የ6 ዓመት አለ፣ እስከ 8 ዓመት አለ፣ 11 ዓመት አለ፣ 13 አለ፣ 15 አለ፣ 17 እንዲህ እያለ ነው የሚመጣው። Imagine እኔ ራሴ የምጫወትበት ክለብ ማሰልጠን ፍላጎት ስለነበረኝ ይሄ ከ6 ዓመት በታች ያሉ ልጆችን ያሰለጠንኩበት ጊዜ አለ። ቅዳሜ ቅዳሜ ያሰለጥናቸው ነበር። ግን ምንም ስለ ኳሱ በቃ ተመርተው ነው የመጡት። አንዳንዴ ይቆማሉ፣ ዝም ብለው ያለቅሳሉ፣ በቃኝ ብሎ ሁሉ ምናምን፣ ራሳቸው ጎል ላይ ያገባሉ ምናምን። ግን ፍላጎቱ ያ አይደለም። ይሄ ራሳቸው ላይ ማግባቱ ምናምን አይደለም። 6 ዓመቱ ነው፣ በቃኝ ብሎ ሊሄድ ሲል አባብለው ታመጣዋለህ። ምንድነው እንትን ፍላጎቱ እንትኑ አለ፣ ኳስ ይሄ መጫወቱ ምናምን ፍላጎት አለ። ግን በቃ ይሄ የመጀመሪያ ነገሮቹን ማሳየት ማለት ነው። ማሳየት ያ ከ6 ዓመት በታች ያለው ነገር በቃ ኳሱ በቃ ማሳየት፣ በቃ ኳሱ ማሳየት በቃ። ከዛ 8 ዓመት ላይ ሲሆን ሲገባ ከ6 ዓመቱ ሲያልፍ ደግሞ የሚሰጠው ስልጠና አለ። ይሄኛው ግን በቃ ዝም ብሎ ኳሱን ማሳየት፣ መግፋት፣ ይዞ መሄድ፣ መግፋት በቃ ምናምን እነዚህ እነዚህ ነገሮችን እያየ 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 ነገሮችን ከጊዜ በኋላ እየቀየረ እየቀየረ ይመጣል ምናምን እና ከዛ ነው የሚጀምረው። በቃ ትልቅ ቦታ ላይ የምታየው ጨዋታ ተቋቁሞ የሚወጣው ብዙ ነገር ከዚህ ስለ nutrition ኑ ጥሩ ነው፣ ግንዛቤው ጥሩ ነው። እና ይሄ ሁሉ ነገር ካልተሟላ እኛ street football ላይ፣ street ላይ የሚጫወቱ ልጆች ኳስ ይችላሉ። ለምንድን ነው? ይሄ በዚህ ስላልሄደ ነው፣ አካሄዱ ነው። እና ያው የግድ መሰራት አለበት። ያው አገሪቷ መስራት አለባት። ያው ፌዴሬሽኑ እገዛ ማድረግ አለበት። ይህን እንግዲህ ፌዴሬሽኑ ነው የሚመለከተው። ይሄ ማድረግ አለበት። እንደዚህ ከተደረገ የሀገራችን football ይቀየራል። ብዙ ተጫዋቾችም አውሮፓ ላይ ልናይ እንችላለን። አሁን ለምሳሌ ማነው ስሙ የቡናው ልጅ አቡኪ አሁን እንትን ሄዶ ነበረ፣ South Africa ሄደ። South Africa ሄዶ ጉዳት በጣም አላጫውታ ነው። ኢትዮጵያ ላይ ሆኖ ሲጫወት ጉዳት ብዙ አልነበረበትም ሊጉ ላይ። እዛ ግን ሄዶ ጉዳት በጣም አስቸገረ። አሁን እንደኔ ግንዛቤ ብዙ መቋቋም ያልቻለው ነገር አለው። Fit እንዳይሆን ያላደረገው ብዙ ነገሮች አሉት። ሌሎቹ የእሱ እዛ team ውስጥ ያሉ ልጆች ሌሎቹ ሊጉ ያለበትን ደረጃ ነው ማየት ያለብን። የ South Africa ሊግ እና የኢትዮጵያ ሊግ፣ የ South Africa ሊግ ከኢትዮጵያ ሊግ competitive ነው። ስለዚህ ሊጉን ነው የምናየው ነው። እዛ ላይ fit መሆን ከቻልክ ከጉዳት ነፃ ትሆናለህ ምናምን። ይሄም መጀመሪያ በ nutrition፣ በ training፣ በምን ዳብሮ ቢሆን ኖሮ በትክክል እዛ ጋር fit ማድረግ ትችል ነበር። ሳላዲን እኔ በጣም አሁን በሳላዲን quality በጣም የምደነቅ ነበር። እኔ ከማንም በላይ አቅም አለው እል ነበረ። ግን ሄዶ ጉዳት ላይ ነበረ ብዙ። እና ለምንድን ነው በቃ ይሄ አብሮት አላደገም። ተሰርቶ በስራ የታገዘ ነገር ምናምን የለም። ልክ ከሊጋችን ስንወጣ በቃ እንደዚህ እንደ chance አንድ ሰው ምናምን fit አድርጎ ልታይ ትችላለህ። ግን ለምን ብዙ አልሆነም? ከዚያ angle ነው ብዬ ነው የማምነው። አሁን ባለኝ ግንዛቤ እንደዚህ ነው ብዬ ነው የማምነው። እና በ training በምን ዳብሮ ቢሆን ኖሮ በትክክል እዛ ጋር fit ማድረግ ትችል ነበር። ሳላዲን እኔ በጣም አሁን በሳላዲን quality በጣም የምደነቅ ነበር። እኔ ከማንም በላይ አቅም አለው እል ነበረ። ግን ሄዶ ጉዳት ላይ ነበረ ብዙ።
እና ለምንድን ነው በቃ ይሄ አብሮት አላደገም፣ ተሰርቶ በስራ የታገዘ ነገር ምናምን የለም። ልክ ከሊጋችን ስንወጣ በቃ እንደዚህ እንደ chance አንድ ሰው ምናምን fit አድርጎ ልታይ ትችላለህ። ግን ለምን ብዙ አልሆነም? ከዚህ angle ነው ብዬ ነው የማምነው። አሁን ባለኝ ግንዛቤ እንደዚህ ነው ብዬ ነው የማምነው። እና እነዚህ street መንገድ ላይ የምታያቸው ተጫዋቾች ምናምን ምናምን እዛ ደረጃ ማምጣት ይቻላል። በምን? በእንደዚህ መልኩ በየእድሜ እርከናቸው training የተሰጣቸው፣ nutrition ኣቸው ተስተካክሎ፣ ልክ እንደዚህ ሀገር እኮ ከትምህርት ጋር እንዳይገጭ ተደርጎ በቃ ልክ እንደ ካምፕ ምናምን ማለት ነው። ከትምህርት ጋር እንዳይገጭ በየእድሜ እርከኑ እኮ ነው ክለቦች ተጫዋች ያላቸው። ከታች ጀምሮ ከ6 ዓመት ጀምሮ እያንዳንዱ ክለብ ከትምህርት ቤቱ ጋር ከትምህርቱ ጋር እንዳይጋጭ እየተደረገ ነው የሚሄዱት እስከ ላይ ድረስ። እና እኛ ሀገር ይሄ የለም። C እና B አለ። C ም 15 ዓመት ምናምን ሆነ በኋላ ያው እድሜ መዋሸቱ አለ ምናምን። እና እነ ኢኔስታ እነ ላሚን ያማል የትኛው physical ግብዳ ሆኖ አይደለም። ከዚህ ጀምሮ ስለሰሩ ምናምን ምንም ነገር መቋቋም ይችላሉ። ማንንም የሚሆንም ነገር ሰውነታቸው በ nutrition የዳበረ ነው። ማንኛውም ነገር fit ያደርጋል። Muscle ኣቸው ጥሩ ነው። Agility ው ጥሩ ነው። ሁሉ ነገር ምክንያቱም ሰርተዋል። በስልጠና የታገዘ ነው። Shoot ኡ ጠንካራ ነው። እንዴ ኳሱ እኮ በጣም ጠንካራ ነው። እኔ አገር ቤት ሲጫወትበት ከነበረው ኳስ እና እዚህ ያለው ኳስ በጣም difference አለ። እዚህ እኮ ያለው ኳስ ስንጫወት ጠዋቋ ይላል እኮ ስትመታው። የመጀመሪያ ቀን መጥቼ ስሞክረው በጣም ነበር የሚያመኝ የነበረው። በኋላ ለምጄው ነው እንጂ። Imagine እነሱ እነ ያሚል በዛ ጡንቻቸው ነው ያንን ኳስ እንዲህ curve እየመቱ የሚከቱት። ያ የሆነው ምንድን ነው? ከልጅነታቸው ጀምሮ ስለሰሩበት ነው። ሁሉ ነገር ላይ ተሰርቷል። ሁሉ ነገር ላይ። እና ያሳዝንሃል ሲባክን። እንደዚህ አይነት ብዙ ልጆች ታያለህ፣ ይባክናል። በጣም ብዙ የሚባክን ነገር አለ። የሚባክነውም ስለማይሰራበት ነው። በቃ ጊዜህን እውቀት ተሰጥ ምናምን ብዙ ነገር ተሰጥቶ ቢሰራበት ይመጣል። ያ ፕሮጀክት ማለት ነው። ግን ከዛ angle ነው አሁን ባለኝ አረዳድ ድሮ እኛ ከማን አንሳለን ኳስ የቻለ ምናምን፣ አሁን ላይ ስቃለሁ እያሰብኩት ኳስ መቻል ነው እንዴ? ከተገኛ ከሴኔጋል national ከግብፅ ጋር ምናምን ስንጫወት እንዴት ነው የምንበለጠው? እንዴት አድርገን ተበልጠን ነው ስድስት ምናምን ይገባል። እነሱ በአየር ላይ ኳስ ይመቱና ያ በስልጠና የመጣ እኮ፣ በስልጠና ከልጅነታቸው ጀምሮ የመጣ ነው። በስልጠና የመጣው shoot ኡ የሚመታው shoot የደሳለኝን ፊት መቶ faint አደረገው ምናምን ሲባል እንሰማለን። በስልጠና የመጣ ምን የሚያስፈልገው ነገር አንድ ልጆች street ላይ ሄዶ ተጫዋቾች መልምሎ እያንዳንዳቸው quality ታይቶ ምንድነው መሰጠት ያለባቸው ምናምን፣ ከስልጠና በኋላ ምን መመገብ አለበት ምናምን ተብሎ ቢሰራ እዛ ደረጃ መምጣት ይቻላል። ያ ነገር ስለሌለ ነው። እና የኔ አረዳድ የኔ ግንዛቤ በአሁኑ ሰዓት ይሄ ነው እላለሁ። ማርክ፣ ስለሰጠኝ ጊዜ አመሰግናለሁ። አለማየሁ ደሲሳ፣ መብራት ኃይል።
ጋዜጠኛና commentator ማርቆስ ኤልያስ እባላለሁ።
ጨዋታው በባህር ዳር ኢንተርናሽናል ስታዲየም ሲከናወን ይበልጥ ለኢትዮጵያ እግር ኳስ ድምቀት መሆናቸውን ማስተዋል ይቻላል። ጌታነህ ሳተው፣ በድጋሚ ጎል! 17 ሳምንት ጠብቋል። በዚህ ሂደት
ማርክ፣ ፈረንጆቹ blunder mistake የሚሉት አይነት ስህተት ነው። ምክንያቱም
ምናልባት ጎል! ሀዲያ ሆሳዕና!
ሄኖክ አበበ ጨዋታውን በፊሽካቸው ደመደሙ። ምን አይነት ልብ አንጠልጣይ ጨዋታ ነው! ለኢትዮጵያ ፕሪሚየር ሊግ ጥሩ ማስታወቂያ የሚሆን